እንደሚታወቀው በሀገራችን አንድና ሁለት የማይባሉ የቋንቋችን ትሩፋቶች የሆኑ እንደ ተረትና ምሳሌ፣ እንቆቅልሽ፣ ፈሊጣዊ አባባል፣ ቅኔና የመሳሰሉት የአባቶች ውርስ የባህላችን ቅርስ ይሆናሉ። ዛሬ በአንዱ ላይ እናተኩር። ተረትና ምሳሌ ብዙም የማንጠቀማቸው ለአረፍተ ነገሮቻችን እንደ ማዋዣ ያለመድናቸው እልፍ ተረትና ምሳሌዎች አሉ። አሁን ምንድነው የምናደርገው? ራሳችንን የምንፈትሽበት ሰዓት ላይ ስለምንገኝ አንድ ተረትና ምሳሌ ሙሉ እነግራችኋለሁ። ከዛ በኋላ መነሻ ሀረጉን ብቻ በመጠየቅ ምን ያህል ሰዎች ያውቁታል የሚለውን እየዞርን ተሳታፊዎች እናናግራለን። አብረን እንከታተል። የመጀመሪያው ተረትና ምሳሌ የሚሆነው ከቃጫ የጠነከረ ገመድ ከእናት የቀረበ ዘመድ የለም የሚል ነው። አሁን ከቃጫ የጠነከረ ገመድ በማለት እየዞርኩ ከተለያዩ ሰዎችን ጠይቃለሁ። ምን ያክሎቹ ትክክለኛው መልስ እንደሚመልሱ አብረን እናያለን።
ቃጫ የጠነከረ ገመድ ሲባጎ።
ከቃንጫ የጠነከረ ገመድ ወፍጮ።
ወፍጮ።
አይ ወፍጮ ወፍጮ ማለት ነው። ወፍጮ ነው።
ከቃጫ የጠነከረ ጅማት።
ከቃጫ የጠነከረ ገመድ፣ ከቃጫ የጠነከረ ገመድ ያው ጭራ ነው።
እሺ።
ከእናት የቀረበ ዘመድ።
የመጀመሪያውን ውጤት አይተናል። ወደሚቀጥለው ተረትና ምሳሌ ስናልፍ አቀማመጥ ያላወቀ ከባልና ሚስት መካከል ይቀመጣል የሚል ነው። አሁንም እንደ መጀመሪያው አቀማመጥ ያላወቀ ብዬ ጠይቃለሁ። ምን ያህል ሰዎች ከባልና ሚስት መካከል ይቀመጣል እያሉ እንደሚመልሱ አብረን እናያለን።
በጀርባው ወደቀ።
አረማመድ አያውቅም።
የሚተኛበትን ይፈልጋል በል።
መቆም አይችልም።
በምን ታያለች?
አይኗን ሲያጠፏት ልቧን አበሯት። ልቡን አበራው።
አይኗን ሲያጠፏት ምርኩስ ሸጡላት።
አይኗን ሲያጠፏት ምን ትዋሳለች ነው የሚባለው? አይኗን ሲያጠፏት ያው ዱላ ትዋሳላ መሄጃ።
አሁን ደግሞ ብልሃትን ወደሚያስተምር አባባል እንለፍ። ሁለት ባላ ትከል፣ አንዱ ቢሰበር በአንዱ ተንጠልጠል የሚል ነው። ወደ ተሳታፊዎች።
አንዱ ይጸድቃል።
I don't ይሄንንም አላውቅም አባቴ።
አንዱ ቢሰበር በአንዱ አንዱ ቢሰበር ጨርሰው አንተ።
አንዱ ቢበጠስ በአንዱ ምናምን ነገር።
ሰምቼውም አላውቅም እኔ።
በአንዱ ተንጠልጠል፣ አንዱ ሲሰበር በአንዱ ተንጠልጠል።
የኋላ እርግማን ይሆናል።
አስቀድሞ ማስገነብ ኋላ ለመኮነን እንደማለት ነው።
ጥያቄውን ድገምልኝ። አስቀድሞ ማመስገን ትርፉ ለመሳደብ አሜት።
ነገረኛ ዝንጀሮ ከጎረቤት ነገረኛ አይጠፋም።
ነገረኛ ዝንጀሮ ውሻ something ውሻ ጓደኛ ያደርጋል። ውሻ ያሳድጋል። ሰብል ያጠፋል።
እንዴ ነገረኛ ዝንጀሮ ከውሻ ያጣላል። ከውሻ
ሳናስበው አንዳንድ ጊዜ መወገዝ ያለባቸው ነገር ግን በጊዜ ብዛት ልምድ የሚሆኑብን ነገሮች ይኖራሉ። ተረትና ምሳሌያችን ለዚህ ምላሽ አለው። መለመን የለመደ ምላስ በህልሙ አቁማዳ ይዋሳል ይባላል። መለመን የለመደ ምላስ
መለፍለፍ አያቆምም።
መለመን የለመደ ምላስ መለማመጥ ይጀምራል ይባላል።
ለምስጋና የራቀ ነው።
አያቆምም ነው፣ አያቋርጥም።
መለመን የለመደ ምላስ እኔ ሳስበው ቢያገኝም ያው ይለምናል ብዬ ነው የማስበው።
እስካሁን የምታወራችሁ ራሱ ጭራሽ ሰምቻችሁም አላውቅም። የተቀራረበ ራሱ
በህልሙ አቅማዳ ይሸከም።
እህል እንግዲህ ማለቁ አይቀርም አይደል? ያው ወፍጮ ቤት ይፈጫል።
የሚያጠግብ ነው እሱ። የሚያልቀውን ሰምቼ እኮ ነበረ እሱ።
ከበርሜሉ ያስታውቃል።
ከቡኮ
የሚያልቅ እህል ባለቤቱን ይገፋል ወይ?
ቶሎ አይበላም።
ከማዳበሪያው ያስታውቃል።
እንግዲህ ክቡራትና ክቡራን ተመልካቾቻችን እልፍ የሆነውን የሀገራችንን ተረትና ምሳሌ በማንኪያ የመቆንጠር ያክል ለዛሬ ተመለከተ። ምን ያህል ተረትና ምሳሌዎቻችንን እንደምናውቅ እዚህም ከተሳታፊዎች ጋር እናንተም በየቤታችሁ ራሳችሁ እንደፈተሻችሁ ተስፋ አደርጋለሁ። ሳምንት ከሌላ ተረትና ምሳሌዎች ጋር እስከምንገናኝ ድረስ እናንተም በየቤታችሁ የምትሞክሯቸው በስልክ መስመሮቻችንና በጽሁፍ ምላሻችሁን ለማድረስ እንዲመቻችሁ ሁለት ተረትና ምሳሌዎችን ጠይቂያችሁ እንለያያለን። የመጀመሪያው ሳይርበው የበላ መልሱን ለእናንተ ትቼዋለሁ። ሁለተኛው አትረፍ ያለው በሬ አሁንም ምላሹን ለእናንተ ትቼዋለሁ። የእነዚህን ሁለት ተረትና ምሳሌዎች ምላሽና አዳዲስ ተረትና ምሳሌዎች ይዘን ሳምንት በክፍል ሁለትና በመጨረሻው ክፍላችን እስከምንገናኝ ድረስ ሰላም።